ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላ ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን በጀመም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉ ቤተሰቦቻችን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም ከሁላችሁ ጋር ይሁን። የሰነበታችሁ ወንድማችሁ አገልጋይ ያሬድ ነኝ። ዛሬ ደግሞ በ76ኛ የትምህርት ክፍል መጥቻለሁኝ። እንግዲህ ወደ ትምህርቱ ከመግባቴ በፊት አዲስ በጀመርነው ፕሮግራም ላይ ማሳሰቢያ ማስተላለፍ ፈልጋለሁኝ። ዝም አትበሉ በሚለው አዲሱ ፕሮግራማችን ላይ የመጀመሪያው ቪዲዮ ተለቋል። በጣም ብዙ ቅዱሳን react አድርጋችኋል፣ ከመላው ዓለም ማለት ነው። ጌታ ኢየሱስ በህልምና በራእይ ብዙ መልእክቶች እንደሰጣችሁ ተናግራችኋል። ነገር ግን መልእክቶቻችሁን ወደ እኛ ማድረስ ይጠበቅባችኋል። ተደጋጋሚ ያልሆኑ፣ ተመሳሳይነት የሌላቸው፣ ወጣ ያሉ፣ ጠንከር ያሉ መልእክት ያላቸውን ራእዮችና ህልሞችን ወይ በአካል አሊያም ደግሞ በምስል ወይም ደግሞ በድምፅ ብቻ ቀርታችሁ ብትልኩልን እኛ ለተመልካቾች እናደርሰውና ለማንቃት ለማዘጋጀት ይሆናል ማለት ነው። ተባረኩ። ዛሬ በ76ኛው የትምህርት ክፍላችን ላይ የተባረከው ተስፋችን ንጥቀት ነው ወይስ ዳግም ምጽአት ነው የሚለውን ቃል እንሞግትበታለን ማለት ነው። እንግዲህ የተባረከውን ተስፋ የምናገኘው በቲቶ 2 ቁጥር 11 እስከ 14 ነው። ቲቶ 2 ቁጥር 11 እስከ 14 ያለውን ቃል አነባለሁኝ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትንና ዓለማዊን ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከዓመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል ይላል ቃሉ። እንግዲህ በዚህ ቃል ውስጥ የተጠቀሰው የተባረከው ተስፋችን እርሱ ንጥቀት ነው ወይስ ደግሞ ዳግም ምጽአት ነው የሚለውን እንሞግታለን። ከዛ በኋላ ደግሞ ሁለት መሰረታዊ ጥያቄዎችን አነሳና ለነዛ መልስ እፈልጋለሁ ማለት ነው። እንግዲህ ይህ ቃል ስለ ንጥቀት ወይንም ስለ ዳግም ምጽአት እንደሚናገር ለምንጠራጠር ሰዎች ቃሉ ራሱ መልስ ይሰጠናል ብዬ አምናለሁ። ቃሉ ስለ ንጥቀት ከሆነ የሚናገረው ለአማኞች ነው፣ ላመኑ ሰዎች ነው የሚናገረው። ስለ ዳግም ምጽአት ከሆነ ደግሞ የሚናገረው ወይ ላላመኑ ሰዎች ነው፣ ወይም ባያምኑም ሰዎች ድነዋል የሚል አመለካከት ላላቸው ሰዎች ነው። መቼስ እንዲህ አይነት ክርስትና አለ ብዬ አላስብም። ለምን ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ብሎ መጀመሪያ ስለ ዳንበት ጸጋ ነው የሚናገረው። እንግዲህ የመጀመሪያ የተገለጠው ጸጋ ነው። እሱም በክርስቶስ ኢየሱስ ቤዛነት ለሰዎች የክርስቶስ ሕይወት እንዲሁ መሰጠቱ ነው። በእምነት መቀበላችን ነው ጸጋ የተባለው። ስለዚህ ይሄ ቃል የተነገረው በጸጋ መዳንን ለተቀበሉ ሰዎች ነው፣ ላልዳኑ ሰዎች አይደለም ማለት ነው። ላልዳኑ ሰዎች፣ ጸጋ ለማያምኑ ሰዎች፣ በጸጋ መዳን ለማይቀበሉ ሰዎች ይሄ ቃል ብዙም ቦታ የሚኖረው አይሆንም ማለት ነው። ስለዚህ ሁልጊዜም ቢሆን የጸጋ የመጀመሪያው ተግባርና የመጀመሪያው ስራ ማዳን ነው። አዲስ ኪዳን ላይ ሕይወት የሚጀምረው በመዳን ነው፣ ወይንም ዳግም በመወለድ የእግዚአብሔር ልጅ በመሆን ነው የሚጀምረው። ጸጋ ከሰው ሳይሆን ከእግዚአብሔር የሆነ ነፃ ስጦታ ማለት ነው። በሰው effort፣ በሰው ጥረት የመጣ ሳይሆን ምንም የሰው contribution የሌለበት፣ ራሱ እግዚአብሔር ጀምሮ የፈጸመው፣ ለሰው ግን በነፃ የተሰጠው፣ ሰው ደግሞ በእምነት ተቀብሎ የሚኖርበት ሕይወት እሱ የጸጋ ሕይወት ነው፣ ወይም ጸጋ የምንለው እሱ ነው። እዚህ የተገለጠው ጸጋ በባህሪው የክርስቶስ ሞት ወይም የቤዛነቱ ስራ ማለት ነው። ሰዎችን በሙሉ፣ በዓለም ላይ ያለውን ሕዝብ በሙሉ የማዳን ብቃት አለው። ማዳን ይችላል ማለት ነው። ድነዋል አይደለም፣ ማዳን ይችላል፣ ሊያድን ይችላል ማለት ነው። ነገር ግን የሚድኑት ያመኑት ጸጋውን የተቀበሉት ብቻ ናቸው እንጂ ክርስቶስ ስለሞተ ዓለም በሙሉ ድኗል የሚል ምልከታ ፍጹም ሰይጣናዊ ምልከታ ነው። የሰዎችን ለሚያድን እግዚአብሔር ጸጋ ተገልጧል። የመጀመሪያው የጸጋ ስራ ማዳን ነው፣ ወይም በመዳን ነው የምንጀምረው ማለት ነው። ከዛም ጸጋው በመቀጠል የሚሰራው ሁለተኛ ስራ ለዳኑ ሰዎች፣ ለተቀበሉት ሰዎች ጸጋው አድኖ የሚተው አድኖ የሚቀር፣ የሚያበቃ፣ expire የሚያደርግ አይደለም። ካዳነ በኋላ የራስ ጉዳይ ብሎ የሚተው ሳይሆን ኃጢአተኝነትና ዓለማዊ ምኞትን የማስካድ ብቃት አለው ጸጋው። አንዳንድ ሰዎች በጸጋ ይድናሉ፣ ሰው በስራው ሊድን አይችልም፣ ወይም በአማላጅ ሊድን አይችልም፣ ሰው ሊድን የሚችለው በጸጋ ነው ስንላቸው እና በጸጋ ከዳንኩ በኋላ ወይም መዳን በጸጋ ከሆነ እንደፈለግኩ ብኖር የፈለግኩትን ባደርግ እድናለሁ ማለት ነው የሚል ጥያቄ ያነሳሉ። የጸጋን ትርጉም አለመረዳት ነው። ጸጋ አድኖ የሚበቃው አይደለም። ጸጋ አድኖ የሚጨርስ የሚቆም ሳይሆን ቀጥልና ያው ጸጋ ይህም ጸጋ እንዳለ ሁሉ ኃጢአተኝነትና ዓለማዊ ምኞትን የማስካድ ብቃት አለው፣ ኃይል አለው ማለት ነው። So still በእኔ ውስጥ ያ ህይወት ምን ይሆናል? ይበዛል ማለት ነው። እዚህ በጸጋ በመንፈስ ልጅነትን እቀበላለሁ። በመቀጠል ደግሞ በነፍስና በስጋዬ ላይ የሚገለጥ የጸጋ ኃይል አለ። ከዚህ ዓለም የኃጢአት ስርዓት ሊለየኝ የሚችል በዓለም እየኖርኩኝ ይኸው የጸጋ ህይወት ማለት ወገኖቼ በስጋ በዚህ ምድር ላይ የኖሩ በ gravity አለመሳብ አለመጎተት ማለት ነው። በስጋ የኖሩ ከኃጢአት በላይ የመኖር ህይወት የጸጋ ህይወት ይባላልና ጸጋው ያድናል። ከዛ ደግሞ ኃጢአተኝነትና ዓለማዊ ምኞትን የመካድ ኃይል ብቃት ሆኖ ይገለጣል። ክብር ለእግዚአብሔር ይሁን። ስለዚህ ሁለተኛው የጸጋው ስራ ይሄ ነው። ኃጢአተኝነትና ዓለማዊ ምኞትን መቁረጥ፣ መግረዝ፣ ይሄንን ጸጋው ያደርጋል። በመቀጠል ሶስተኛው የጸጋው ስራ የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቀ። የሚገርመው የጌታ ኢየሱስ ክርስቶስ ዳግም ምጽአት ወይም የክርስቶስ ኢየሱስ ክብር መገለጥን መጠበቅ የጸጋ ትምህርት የማይመስላቸው ሰዎች ካሉ ይኸው የጸጋ አገልግሎት ነው። የጸጋው አንዱ ስራ ማስጠበቅ ነው። ለምን? ጸጋ የመንፈስ ቅዱስ ስጦታ እንደመሆኑ መጠን መንፈስ ቅዱስ ከሙሽራይቱ ጋር ሆኖ ሙሽራው ና እያለ በዳኑ አማኞች ውስጥ ሆኖ ይናፍቃል፣ ይቃትታል ማለት ነው። ጸሎት ና ማለት ነው ወገኖቼ። ጸሎት ራሱ መንፈስ ቅዱስ በእኛ ውስጥ ሆኖ ከሙሽራው ጋር አብሮ መሆንን መናፈቅ፣ መራብ፣ መጠማት፣ የጌታ ኢየሱስን በክብር መገለጥ መጠማት ነው። ስለዚህ ጸጋው ያድናል፣ ኃጢአተኝነትና ዓለማዊ ምኞትን ያስክዳል። በመቀጠል ከዓለም ከለየ በኋላ የሚገለጠውን ክብር እንድንጠባበቅ እንድናፍቅ ያዘጋጀናል ማለት ነው። እንግዲህ በዚህ ቃል ውስጥ ሁለት የጸጋ ነገሮች ተገልጠዋል። አንደኛ የማዳን ጸጋ ማዳን ሲሆን አያችሁ፣ ይሄ የመጀመሪያ መምጣቱ ነው። የመጀመሪያ ለቤዛነት የመጣበትን የዛሬ 2000 ዓመት ጌታ ኢየሱስ ለቤዛነት መጥቶ ስለ ሁላችን በደልና ኃጢአት በመስቀል ላይ መድቀቁን፣ መዋረዱን፣ መሞቱን የሚያሳይ ነው። ከዛ ቀጥሎ ደግሞ እንደገና ሁለተኛው ሁለት መገለጦች ናቸው። የመጀመሪያው የሚያድን ጸጋ የተገለጠው እሱም በስጋ መገለጡ ነው ብያለሁኝ። ሁለተኛው መገለጥ ደግሞ በሶስተኛ ደረጃ የተቀመጠው ማለት ነው የታላቁን የተባረከውን ተስፋችን እርሱም የታላቁን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ። ጸጋ ተገለጠ፣ አዳነን። ከዛ ደግሞ ክብር ይገለጣል። አያችሁ፣ መጀመሪያ ጸጋ የተገለጠው፣ በመቀጠል ደግሞ ክብር ነው የምንጠብቀው። በጸጋ የዳኑ ሰዎች የሚጠባበቁት የክብር መገለጥ አለ። እሱ የተባረከው ተስፋ ተብሏል። ምን ማለት ነው? አሁን እንግዲህ በአጭር ቋንቋ አሁን ይሄ ቃል አሁን ይሄን ጥያቄ ይዝና ይሄ ቃል ላመኑ ሰዎች በጸጋ ለሚድኑ ሰዎች ነው እንጂ በአዲስ ኪዳን ዘመን እንደ ብሉይ ኪዳን ዘመን ለሚኖሩ ሰዎች አይደለም። በአዲስ ኪዳን ዘመን ሕግ በመጠበቅ ስርዓት በመጠንቀቅ እንድናለን ብለው የሚያስቡ ሰዎችን ይሄ ቃል አይመለከትም። ልብ በሉ፣ ሰዎች በክርስቶስ ኢየሱስ ጸጋ መዳናቸውን ከተቀበሉ በኋላ ከዓለም ይለዩና የሚገለጥ ክብርን እየናፈቁ ይቀጥላሉ። ይህን ጸጋው ያደርጋል ነው የሚለው ቃልና ጸጋው በሶስተኛ ደረጃ በውስጣችን የሚያደርገው የተባረከውን ተስፋችንን እርሱም የታላቁን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ያስጠብቃል፣ ያስናፍቃል፣ ያስወድዳል፣ ና ያስብላል። ይገርማል። ክብር ለእግዚአብሔር ነው። ነገር ግን እዚህ ጋር የተባረከውን ተስፋችን የተባለው የክርስቶስ ክብር መገለጥ ነው። ለምን ተባለ የክርስቶስ ክብር መገለጥ? በጸጋ የዳኑ ሰዎች የክብር መገለጥ ይጠብቃሉ። ክርስቶስ በክብር ሲገለጥ አብረው በክብር ስለሚገለጥ ነው የተባረከው ተስፋ የተባለው እሱ ነው። ያላመኑ ሰዎችን አይመለከትም። በጸጋ ያልዳኑ ሰዎችን አይመለከትም። ሕግ ጠብቀን ስርዓት ጠንቅቀን እንድናለን የሚሉ ሰዎችን በፍጹም አይመለከትም። በጸጋ የዳኑ ሰዎችን አማኞችን ብቻ የሚመለከት ነው ማለት ነው። እንግዲህ ይሄ ነገር ለአማኞች የተነገረ፣ በጸጋ ለሚያምኑ፣ በጸጋ ለሚድኑና በጸጋ ለሚኖሩ፣ ከዛ ደግሞ በጸጋ ለሚጠባበቁ ሰዎች የተነገረ ቃል ከሆነ የሚመለከተው ዳግም ምጽአትን ነው ወይስ ንጥቀትን ነው? ምክንያቱም ዳግም ምጽአትን ነው ካልን፣ እውነት ለመናገር ዳግም ምጽአትን ነው ካልን፣ ዳግም ምጽአት ኢየሱስ ክርስቶስ ለፍርድ ነው የሚገለጠው ወገኖቼ። የምንጠብቀው ክብር አይደለም ያለው፣ የሚገለጥ ፍርድ ነው ያለው ማለት ነው። አሁን ንጥቀት የለም የሚሉ ሰዎችን የምጠይቃቸው ጥያቄ ይሄ ነው ማለት ነው። በእምነት በኩል በጸጋ የዳኑ አማኞችን የሚመለከት ከሆነ፣ ክርስቲያኖችን አማኞችን የሚመለከት ከሆነ ይሄ ንጥቀት ነው። ንጥቀት ነው። ዳግም ምጽአት ሳይሆን ንጥቀት ነው። ለምን? ክርስቶስን ተስፋ የምናደርገው፣ መገለጡን ተስፋ የምናደርገው፣ ክብሩን ተስፋ የምናደርገው እኛ ነን እንጂ ያላመኑ ሰዎች አሕዛብ አይጠብቁትምም፣ አይናፍቁትምም። የሚጠብቁትም ፍርድ ነው፣ ኩነኔ ነው የሚጠብቁት ማለት ነው። አሁን ግን አንድ ነገር አብራራለሁ። ይሄ የተባረከው ተስፋ፣ ንጥቀት የተባረከው ተስፋ የተባለበት ምክንያት እንግዲህ ስለ ንጥቀት በግልጽ ሐዋርያው ጳውሎስ በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 18 በዝርዝር የተናገረው ነገር እንዳለ ሆኖ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 2 እስከ 3 ላይ ስፍራ አዘጋጅላችሁ ዘንድ እሄዳለሁ፣ በአባቴ ቤት ብዙ መኖሪያ አለ፣ ዳግመኛ ተመልሼ እመጣለሁ፣ ወደ እኔም ወስዳችኋለሁ ያለው ንጥቀትን ነው የተናገረው። እርሱ ወደ ባለበት በክብር ውስጥ እንዲኖሩ የሚወስዳቸው አማኞችን ነው፣ የሚጠባበቁትን ነው፣ ስፍራ የሚያዘጋጅላቸው የዳኑትን ነው፣ አሕዛብን አይደለም የሚያመለክትም። ይሄ ዮሐንስ 14:2 ንጥቀት ነው። Same time አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 18 ንጥቀት ነው። እንደሱ ከሆነ ይሄ እንዳለ ሆኖ ለምንድን ንጥቀት የተባረከው ተስፋችን ተባለ ነው ጥያቄው። አሁን እንግዲህ የተባረከው ተስፋችን ዳግም ምጽአት አይደለም፣ ንጥቀት ነው እያልኩ ነው። ንጥቀት የተባረከው ተስፋችን ለምን ተባለ? በሁለት ጥቅሶች አብራራለሁ። የመጀመሪያ ሮሜ ምዕራፍ 8 የተባረከው ተስፋችን የሚለውን ሮሜ ምዕራፍ 8 ቁጥር 22 እስከ 23 ወይም እስከ 24 ያለውን ቃል በማንበብ አብራራለሁ። እሱ ምንድን የሚለው? ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖር እናውቃለን ይላል። ፍጥረት በሙሉ ለጥፋት ባርነት መያዙን አስቀድሞ ይናገርና አብሮ እየቃተተ ነው። ምን እየጠበቀ ነው? መታደስ ይጠብቃል። እርሱም ብቻ አይደለም፣ ፍጥረት ብቻ ሳይሆን የሚቃትተው፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ አማኞች በመንፈስ ድህነትን በመንፈስ ጽድቅን የተቀበልን እኛ አማኞች ራሳችን ደግሞ የሰውነታችን ቤዛ የሆነው ልጅነት እየተጠባበቀን፣ አያችሁ፣ ሰውነት ቤዛነትን አልተቀበለም። ተፈጽሟል ቤዛነቱ፣ ግን ቤዛነት አልተቀበለም። ቤዛነት የሚቀበለው መቼ ነው? ከሞተ በትንሣኤ ጌታ ሲመጣ፣ ለንጥቀት ሲመጣ፣ ካለ ደግሞ በሕይወት ሳይሞት በመለወጥ ያኔ ስጋ ቤዛነቱን ይቀበላል ማለት ነው። የመንፈስ በኩራት ያለን እኛ ራሳችን ደግሞ የስጋችን የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን በውስጣችን እኛ እንቃታለን፣ በተስፋ ድነናልና። ስለዚህ በተስፋ የዳነው ይሄ ነው። አሁን የመንፈስ በኩራት ያለን በመንፈስ በእምነት ድነናል፣ በጸጋ ድነናል። ይሄ ስጋ ግን በተስፋ ድኗል። ተስፋውን የሚቀበልበት ቀን አለ ማለት ነው። ያ መቼ ነው? ጌታ ኢየሱስ ለንጥቀት ሲመጣ በትንሣኤ። ልክ ክርስቶስ ኢየሱስን ያስነሳው የእግዚአብሔር መንፈስ በእናንተ ዘንድ ቢኖር፣ እዚህ ቁጥር 11 ላይ ክርስቶስ ኢየሱስን ያስነሳው የእርሱ መንፈስ ለሞተው ሰውነታችሁ ሕይወትን ይሰጠዋል በትንሣኤ። ከዚህ አንጻር መንፈስ ቅዱስ በእኛ ውስጥ አሁን መኖሩ በትክክል ለዚህ ስጋ እንደ ቀብድ እንደ መያዣ መሆኑን እዚሁ ሐዋርያው ጳውሎስ በኤፌሶን መልእክቱ ምዕራፍ 1፣ ኤፌሶን ምዕራፍ 1 ቁጥር 13 14 ይናገራል። እናንተ ደግሞ የእውነትን ቃል ወይም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። መንፈስ ቅዱስ ራሱ የተስፋ መንፈስ ተብሏል። ታትመናል በመንፈስ ቅዱስ። ልብ በሉ፣ ታትማችኋል ካለ በኋላ እርሱም አለ መንፈስ ቅዱስ ማለት ነው የርስታችን መያዣ ነው። የርስታችን መያዣ ነው። ማን? መንፈስ ቅዱስ። የትኛው ርስት? ስጋ የሚወርሰው ልጅነት፣ ስጋ የሚቀበለው ቤዛነት። የዛ ርስት ቀብድ ነው፣ መያዣ። በዚህ ስጋ ላይ ማደሩ። ይሄ ስጋ ቤተ መቅደስ መባሉ ድኖ አይደለም፣ ገና በኃጢአት ምክንያት የሚሞት ነው። ይህን እዛው ሮሜ 8:10 ላይ ክርስቶስ ኢየሱስ በእናንተ ውስጥ ቢሆን ሰውነታችሁ በጽድቅ ምክንያት መንፈሳችሁ በጽድቅ ምክንያት ሕያው ነው ይላል። በመንፈስ ድነናል። ስጋችሁ ግን በኃጢአት ምክንያት የሞተ ነው ይላል። ይሄ ስጋ የሞተ ነው፣ ገና ልጅነት አልተቀበለም፣ ቤዛነት አላገኘም። ነገር ግን መንፈስ ቅዱስ አድሮበታል፣ ይሰራበታል፣ መቅደስ አድርጎታል። ለምን? ገና ርስቱን ወደፊት ስለሚቀበል እንደ ቀብድ ነው እንጂ ይሄ ስጋ ልክ እንደ መንፈሳችን ልጅነት አግኝቶ ድነትን አግኝቶ አይደለም። ልብ በሉ፣ ድነታችን መስቀል ላይ ተፈጽሟል። ነገር ግን ስጋ ልጅነትን አልተቀበለም። ልጅነት የሚቀበለው ጌታ ሲመጣ፣ ለንጥቀት ሲመጣ በትንሣኤ ወይም በሕይወት ካለን በመለወጥ ያኔ ነው ስጋ ቤዛነቱ የሚቀበለው። እስከዛ ግን መንፈስ ቅዱስ እንደ ቀብድ በዚህ ስጋ ላይ አድሮ ይሰራበታል። ቀብድ መያዣ ማለት ነው። ስለዚህ ይህንን እናጠናክራለን። ይህንን በፊልጵስዩስ መልእክቱ ላይ ሐዋርያ ጳውሎስ ምዕራፍ 3 ቁጥር 19 እስከ 20 እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን፣ አያችሁ፣ መድኃኒት ነው የምንጠብቀው፣ እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። እኛ አምነናል፣ ድነናል። ግን still ክርስቶስን የምንጠብቀው መድኃኒት አድርገን ነው የምንጠብቀው። ለምን? ስጋችንን የሚያድን ስለሆነ፣ ስጋን ቤዛነቱ የሚሰጠው ስለሆነ፣ ወይ በክርስቶስ መምጣት ስጋ ትንሣኤን፣ ልጅነትን፣ ክብርን ስለሚቀበል የተባረከው ተስፋችን የተባለው ይሄ ነው ማለት ነው። እና እንጠባበቃለን። እርሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ኢየሱስ ሁሉን ለራሱ በአምላክነቱ በመለኮታዊ ባህሪው ስልጣኑ ማለት ነው ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን ትንሣኤ ሲነሳ የለበሰውን ስጋ ኢመዋቲ የሆነ የማይበሰብስ የማይፈርስ ስጋ ለብሶ እንደተነሳ ክቡር ስጋ የትንሣኤ ስጋ አካል ክቡር ስጋው እንዲመስል የተዋረደውን ስጋችን ይለውጣል። መቼ? ለንጥቀት ሲመጣ በትንሣኤ ወይም ደግሞ በሕይወት ካለን በመለወጥ ስጋ ቤዛነት ልጅነቱ የሚገለጠው ርስት ይሄ ነው። የጌታ ኢየሱስ ክርስቶስ መምጣት እኛን በክብር ይገልጠናል ስንል ፍጹም የተነሳውን በኃይል እግዚአብሔር ልጅ ሆኖ በስልጣን የተነሳውን ሮሜ 1:3 ላይ እንደተገለጠው በትንሣኤ በኃይል እግዚአብሔር ልጅ ሆኖ የተነሳውን ክርስቶስን መስለን በትንሣኤ በፍጹም በመንፈስ በነፍስና በስጋ ከእርሱ ጋር አብረን በክብር የምንገለጥበት ጊዜ ስለሆነ ያ የተባረከው ተስፋ ተብሏል። የኢየሱስ ክርስቶስ በክብር መገለጥ እኛን በክብር ስለሚገልጠን ማለት ነው። አያችሁ፣ የተባረከው ተስፋ የተባለው ለዚህ ነው ማለት ነው። እንግዲህ ይህንን ከያዝን በኋላ አሁን ጥያቄ ጠይቃለሁ። የመጀመሪያው ጥያቄ የተባረከው ተስፋ የተባለው ንጥቀት ካልሆነ፣ ዳግም ምጽአት ከሆነ፣ ንጥቀት የለም የምትሉ ሰዎች በእውነት ዳግም ምጽአት የተባረከው ተስፋችሁ እንዴት ሊሆን ይችላል? የምትጠባበቁት የክብር መገለጥ ክርስቶስ በመምጣቱ አብራችሁ በክብር መገለጥ ከሌለ የምትጠባበቁት በቀኝና በግራ መቆም ነው ማለት ነው። Even ከሱ በፊት የምትጠብቁት 7 ዓመት የመከራ ዘመን አለ። በ7 ዓመቱ መከራ ውስጥ የሚገለጥ አውሬው አለ። እሱን ጠብቁ እንጂ እሱን ጠብቁ። አያችሁ፣ ለምን ክብር ትጠብቃላችሁ? ክርስቶስ ከዚህ ካላዳናችሁ የተባረከ ተስፋ ሊሆን አይችልም። የጌታ መምጣት ዳግም ምጽአት ፍርድ ነው። ሊዋጋና በጽድቅ ሊፈርድ ነው የሚመጣው። ስለዚህ ለእናንተ የተባረከ ተስፋ ሊሆን አይችልም። ከዛ በፊት ብዙ የሚያጋጥማችሁ ነገር አለ። የ7ቱ ዓመት መከራ፣ የአውሬው መገለጥ፣ አውሬውን ጠብቃላችሁ ገና። ከዛስ በኋላ በግራና በቀኝ ቆማችሁ ወይ በግ ወይ ፍየል መሆን፣ ይህን ሁሉ ተስፋ አድርጉ እንጂ ክርስቶስን በክብር መገለጥ የተባረከ ተስፋ ልትሉት አትችሉም። ለምን? You are not sure፣ መዳናችሁን እርግጠኛ አይደላችሁም። You are not Christian at all፣ ክርስቲያንም አይደላችሁም። You have to be baptized by the Holy Spirit፣ ዳግም መወለድና የእግዚአብሔር ልጅ መሆን ይቀራችኋል ማለት ነው። እንግዲህ ንጥቀት የለም ለምትሉ ወገኖች ከዚህ በላይ ብዙ ምለው ነገር የለኝም። ለምን ንጥቀት የለም ካላችሁ የተባረከ ተስፋ የላችሁም። ገና የምትጠብቁት ብዙ መከራና መዓት አለ። እሱን ጠብቁ ለማለት ነው። ነገር ግን ንጥቀት አለ፣ ግን ንጥቀቱ የሚሆነው በመከራው ዘመን አጋማሽ ነው የምትሉ ወይንም 7ቱ ዓመት ከተፈጸመ በኋላ ነው የምትሉ ወገኖች ደግሞ በንጥቀት ታምናላችሁ፣ ንጥቀት እንዳለ። አንዳንዶቹ mid tribulation ላይ ነው፣ የመከራው ዘመን 7 ዓመት ነው። ይህ ዮሐንስ ራእይ ምዕራፍ 6 ከምዕራፍ 19 ያለው ነው። በዚህ መሀል ላይ ነው የምንነጠቀው። የመከራውን ዘመን ግማሽ እዚህ ምድር ላይ በመከራ ውስጥ እናልፋለን የምትሉ ወገኖች ለምን የተባረከው ተስፋችሁን የክርስቶስን መገለጥ ለምን ትጠብቃላችሁ? መከራውን ተስፋ አድርጉ እንጂ። ጭራሽ ደግሞ 7 ዓመት ሙሉ በዚህ ምድር ላይ እንቆያለን የምትሉ ሰዎች ቁጣ የ7 ዓመቱን መከራና ቁጣ ብቻ ሳይሆን አውሬውን ተስፋ አድርጉ እንጂ። አውሬው ይመጣል ገና፣ አውሬውን ጠብቁ እንጂ። አውሬው ይመጣል፣ አውሬው ይገለጣል ገና። ይሄ ሁሉ እናንተን የሚጠብቃችሁ ነገር ነው። አያችሁ፣ ይሄ ደግሞ ቀጥታ ከእግዚአብሔር ቃል ጋር መጋጨት እንደሚሆን አሳያችኋለሁ። ለምሳሌ ሐዋርያ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 1 ላይ እንግዲህ አያችሁ ወገኖቼ፣ የዚህ የዳግም ምጽአት ትምህርት እንዲፈራም እንዲጠላም እንዲሸሽምና የጌታ ኢየሱስ ክርስቶስ የመምጣቱ ተስፋ ከልባችን እንዲጠፋ ያደረገው አንዱ የትምህርት መዛባት ነው። ይህን ትምህርት ስናስተምር እያጠራን እያሰመረን ካልሄድን አደገኛ ነገር ነው ማለት ነው። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 9 እስከ 10 ምን የሚል ቃል አለ?
ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ከሙታን የሚያስነሳው ልጁን እርሱንም ኢየሱስን ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ አለ። ከሚመጣው ቁጣ የሚያድናችሁን ኢየሱስን ከሰማይ ካልጠበቃችሁ ቁጣ ነው የምትጠብቁት ማለት ነው። ምክንያቱም ከቁጣ የሚያድናችሁ በመገለጡ በንጥቀት ነው። አይ ንጥቀት አይደለም መከራው አለ ካላችሁ እሱን አይደለም የምትጠብቁት፣ መከራ ነው የሚጠብቃችሁ። ገና ቀጠሮ የተያዘለት አስፈሪ ቀን በሰው ታሪክ ሆኖ የማያውቅ እዛ ውስጥ አልፋለሁ እያላችሁ ነው ያላችሁት። ታልፋላችሁ ወገኖቼ። እሱን ነው ተስፋ ማድረግ ያለባችሁ። ሰው የተባረከው ተስፋ ሳይሆን ተስፋችሁ የሚሆነው ቁጣው ነው ማለት ነው። ይሄ ብቻም አይደለም። ይሄ ብቻ ሳይሆን ጌታ ኢየሱስ ክርስቶስ በራእይ ሐዋርያ ጳውሎስ እዚሁ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 9 ላይ በግልጽ የሚናገረው ነገር አለ። እንደሚለው እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ። መዳን ሲባል የስጋ መዳን፣ የስጋ ርስት፣ ቤዛነት፣ የስጋ ክብር መገለጥ እሱን ነው። እሱን ለማግኘት መረጠን እንጂ እሱ ጌታ ሲመጣ እሱን የምንጠብቀው እኛ ነው። ጌታ ኢየሱስ ሲመጣ ክቡር ስጋው እንዲመስል የተዋረደው ስጋችን በትንሣኤ ወይም በመለወጥ እሱን ነው ተስፋ የምናደርገው ከእሱ ጋር በክብር መገለጥ እንጂ ለቁጣ አልመረጠንም ይላል። እናንተ ገና ቁጣ ጠብቃላችሁ ማለት ነው። በተጨማሪ ዮሐንስ ራእይ ምዕራፍ 3 ቁጥር 10 ላይ የታወቀ ጥቅስ አለ። የትዕግስቴን ቃል ስለጠበቅህ በምድር የሚኖሩትን ሊፈተናቸው ካለው ከታላቁ የፈተና ሰዓት እጠብቅሃለሁ ይላል። በምድር የሚኖሩትን የሚፈተን አለ። በምድር የማይኖር ማን ነው? በንጥቀት የሚሄድ ነው ማለት ነው። አያችሁ። ስለዚህ በምድር የሚኖሩትን የሚፈትናቸው ያ በዓለም ታሪክ ሆኖ የማያውቀው ያ መከራ በምድር የሚኖሩትን የሚፈትናቸው ከሆነ በምድር የማይኖር አለ ማለት ነው። በምን ጌታ እጠብቅሃለሁ ያለው ከዛ በምድር የሚኖሩትን ካለ የማይኖር ባለመኖር ነው፣ በመውሰድ በመንጠቅ ነው ከዛ መከራ ሰዓት የሚያድግ። ከነዚህ ሁሉ ቃል ጋራ መጋጨት ይፈጠራል ማለት ነው። ከዚያ በላይ ግን ቤተክርስቲያንን በእስራኤል ዘመን ላይ ወስዳችሁ ትሰነቅሯትና መከራ ታሳዩዋታላችሁ። ትንቢተ ዳንኤል ምዕራፍ 9 ቁጥር 24 እስከ 27 ላይ የተነገረው 70 ሱባኤ 69ኙ ተፈጽሞ ተበጥሳ ተቆርጣ የቀረች ተንጠልጥላ የቀረች የሰባ ሱባኤ አንድ ሱባኤ part አለች። አንድ ሱባኤ mean 7 ዓመት፣ እሱን የመከራ ዘመን ማለት የእስራኤል ዘመን ነው። ለምን ዳንኤል 9 24 እስከ 27 ላይ ሲገለጥ ቃሉ ጌታ እግዚአብሔር ለዳንኤል ሲገልጥለት ምንድን ነው ያለው? ለሕዝብና ለቅድስት ከተማ ነው ያለው። ለዳንኤል ሕዝቡ አይሁድ ናቸው። እንደገና ደግሞ ከተማው ኢየሩሳሌም ናት። ለአይሁድና ለኢየሩሳሌም የተቀጠረ 70 ሱባኤ ነው። ስለዚህ እቺ 70 ሱባኤ የምትመለከተው አይሁድና ኢየሩሳሌም ስለሆነ መታ ትገጥማለች። ግን መታ የምትገጠመው በመሀል የገባችው የእግዚአብሔር ጉባኤ ቤተክርስቲያን ስትነጠቅ ነው። ቤተክርስቲያን እስካልተነጠቀች ድረስ፣ አሁን active የሆነችው body ቤተክርስቲያን እስካልተነጠቀች ድረስ ይሄ 70 ሱባኤ መግጠም አይችልም። አለበለዚያ ግን ቤተክርስቲያን ወስደን ብሉይ ኪዳን ላይ መጨፍለቅ ይሆናል ማለት ነው። ከጸጋ ወደ ሕግ ዘመን መመለስ ስለሚሆን ይሄ በጣም ስለሚሆን አደገኛ ነገር ነው የሚሆነው ማለት ነው። የዘመን አገልጋዮች ራእይ 7 ቁጥር 1 እስከ 8 እንደምናየው 144 ሺህ ከእስራኤል የሚቀቡ የታተሙ የልዑል እግዚአብሔር ባሪያዎች ናቸው። ልክ 12ቱ ሐዋርያት ከአይሁድ እንደተመረጡ ሁሉ እነዚህ 144 ሺሁም ከ12ቱ ነገደ እስራኤል ተመርጠው የሚታተሙ ናቸው። ግን 144 ሺሁም በመከራው ዘመን አጋማሽ ላይ የሚመረጡ ናቸው፣ የሚታተሙ ናቸው። በዛው ጊዜ ውስጥ ሞተው የሚያልቁ ናቸው። ለምን 144 ሺህ ሆኑ? አንዱን ሐዋርያ በ12 ሺህ ጌታ ለምን አባዛው ስንል የሚያገለግሉት የመጀመሪያውን የመከራ ዘመን ግማሽ 3 ዓመት ተኩል ስለሆነ ነው። አጭር ስለሆነ በፍጥነት መዳረስ ስላለበት የመንግስት ወንጌል እነዚህ የመንግስት ወንጌል ሰባኪዎች በፍጥነት በምድር ላይ በፍጥነት ተበትነው በዚህ በ7 ዓመት ውስጥ የሚሰራውን የክርስቶስ ተቃዋሚ ያጋልጣሉ። እሱም ገሎ በያሉበት ገሎ ይጨርሳቸዋል። ተመልከቱ። ስለዚህ ይህ ዘመን totally የእስራኤል ዘመን ለመሆኑ አንዱ ማሳያ ራእይ 7 1 እስከ 8 ያለው የ144 ሺዎቹ ከእስራኤል ነገድ መቀባታቸው ነው ይለው። የገሃነም ደጆች የማይችሏትን ቤተክርስቲያን በምድር እያለች በእርሷም ላይ ደግሞ በሙላትና በኃይል የሚሰራ መንፈስ ቅዱስ እያለ መንፈስ ቅዱስ ከልካዩ ተብሏል። ከልካዩ እያለ አውሬው ይገለጣል ብላችሁ ማለታችሁ መንፈስ ቅዱስ መከልከል ያቆማል ከሚል አንድምታ ውጪ ሌላ ትርጉም ሊኖረው አይችልም። ማቴዎስ 16 18 የገሃነም ደጆች አይችሏትም ተብሎ ተገልጧል። እንዲሁም ደግሞ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 6 እስከ 7 አውሬው ለመገለጥ የመንፈስ ቅዱስ ከመንገድ ላይ መወገድ፣ ከልካዩ ዘወር ማለት ይፈልጋል። ይሄ ደግሞ ከልካዩ አሁን በኃይል የሚሰራው ቤተክርስቲያን ስላለች ነው። እዚህ ቤተክርስቲያን ስትነጠቅ መንፈስ ቅዱስ አሁን በሚሰራበት በጸጋው ዘመን በሚሰራበት የኃይል አሰራር ስለማይኖር ያኔ አውሬው በሙላት በምድር ላይ ይገለጣል። 7 ድቅድቅ ጨለማ ዓመታት ይሆናል ማለት ነው።
ስለዚህ ይሄ ባልሆነበት፣ ቤተክርስቲያን ባልሄደችበት፣ መንፈስ ቅዱስ ባልለቀቀበት አውሬው ይገለጣል ብሎ ማሰብ በራሱ በጣም አደገኛ ነገር ነው። ግን እንዲህ ስንል የሚመጣ ጥያቄ ያለ እሱ ምንድን ነው? አይ እናንተ ከመከራ ለመሸሽ ነው የሚል ነገር ይመጣልና ወገኖቼ ደግሜ እነግራችኋለሁ። ባለፉት 2000 ዓመታት በሙሉ እውነተኛ ቅዱሳን፣ እውነተኛ አገልጋዮችና የእግዚአብሔር ባሪያዎች ስደት ላይ ነው ያሉት። እስር ቤት ያሉ ዛሬም አሉ። በአንገታቸው የተሰየፉ አሉ። ደማቸውን እንዳይፈሳሉ፣ ምድረ በዳ የሚቅበዘበዙ አሉ። በረሃብ የሚጠበሱ አሉ። የሚንከራተቱ አሉ። ጽድቅ ጽድቅ የሚሉ፣ ቅድስና ቅድስና የሚሉ፣ ለእውነት የቆሙ፣ ለሆዳቸው ያላደሩ፣ ለክብራቸው ያልተገዙ፣ ከዚህ ዓለም ገዢዎች ጋር ተመሳስለው ተጣብቀው ተጋብተው ያልኖሩ ሁሌም ስደት ላይ ነው ያሉት። ስለዚህ ወገኖቼ ቤተ ክርስቲያን ባለፈችባቸው ዘመናት ሁሉ 2000 ዓመት ሙሉ በታላቅ መከራ ውስጥና ተጋድሎ ውስጥ ነው ያለፈችው። አሁንም ከዚህ በኋላ መከራው እየጨመረ እየጨመረ እንጂ እየቀነሰ አይሄድም ማለት ነው። ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ ይልና በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ይላል። ክብር ለእግዚአብሔር ይሁን። ሰው ዓለምን አሸንፌዋለሁ ማለት ሰይጣን defeated ነው፣ ተሸንፏል ማለት ነው። በዓለም ካለው ይልቅ በእናንተ ያለው ታላቅ ነው ማለት በዓለም ያለው ኃጢአትን ተጠቅሞ ቅዱሳንን የሚገዳደረው ጠላት ተሸንፏል ማለት ነው። እዚህ በተሸነፈ ዓለም ውስጥ እናንተና እኔ መሸነፉን ስንገልጥ ከመንፈስ ቅዱስ ጋር ሆነን ስራውን በስሙ በቃሉ ኃይል ስናፈርስ መከራ አለብን። ግን በጽድቅ በመኖር በቅድስና ኃይል በመመላለስ ነው። እውነተኛ ምስክር ሆኖ በመቆም ነው ይሄ መከራ የሚመጣው ማለት ነው። ግን የሰባቱ ዓመት ጊዜ እኮ መከራ ብቻ አይደለም ወገኖቼ፣ ፍርድ ነው። ኩነኔ እኮ ነው። ቁጣ እኮ ነው። ለምን ለመሸሽ ነው ትላላችሁ? ፍርድ የለብንም እየተባለ ቁጣ የለብንም እየተባለ እንደ መሸሽ ልትቆጥሩት ፈጽሞ አይገባም። ለምን? መከራ አይደለም፣ ኩነኔ፣ ፍርድ፣ ቁጣ ነው። ይህን ዮሐንስ ራእይ ምዕራፍ 6 ላይ፣ ዮሐንስ ራእይ ምዕራፍ 6 ስድስተኛው ማህተም ሲፈታ በጣም የሚያስገርም ነገር እንመለከታለን። ቁጥር 12 ጀምሮ ስድስተኛውንም ማህተም በፈታ ጊዜ አየው፣ ታላቅም የምድር መናወጥ ሆነ። ፀሐይም እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም በሞላው እንደ ደም ሆነ። በለስም በብርቱ ነፋስ ተናውጣ ቃሪዋን ፍሬ እንደምጥል የሰማይ ከዋክብት ወደ ምድር ወደቁ። ሰማይም እንደ መጽሐፍ ተጠቅልሎ አለፈ። ተራራዎችና ደሴቶችም ሁሉ ከስፍራቸው ተወሰዱ። የምድር ነገስታትና መኳንንት፣ ሻለቃዎችም፣ ባለጠጋዎችም፣ ኃይለኛዎችም፣ ባሪያዎችም፣ ጌቶችም ሁሉ በዋሾችና በተራራዎች አለቶች ተሰወሩ። አያችሁ፣ ተሰወሩ። ተራሮችና አለቶችንም በላያችን ውደቁ። እንዴት ከባድ ጊዜ ነው! ውደቁ፣ በዙፋኑም ከተቀመጠው ፊት ከበጉም ቁጣ ሰውሩን፣ ታላቁ የቁጣው ቀን መጥቷል እና ማንስ ሊቆም ይችላል አሏቸው። ቁጣ ነው፣ ቁጣ ነው። ምናልባት ወደ ምዕራፍ 7 ቀጥሎ ስንሄድ 144 ሺዎች ይታተማሉ። እነዚህ መከራዎች እንዳያገኛቸው ማህተም ሲደረግባቸው እናያለን። እነሱ አስቀድሜ እንዳልኩት ከእስራኤል ነገድ የታተሙ 144 ሺህ ምርጦች ወይም ባሪያዎች ናቸው ማለት ነው። የመንግስት ወንጌል ሰባኪዎች ናቸው። ይህን መከራ ነው ተስፋ የምታደርጉት ነው የምላቸው። ቤተክርስቲያን ይሄ መከራ፣ ይሄ ቁጣ፣ ይሄ ኩነኔና ፍርድ አይመለከታትም። ለምን? በክርስቶስ ኢየሱስ ላሉት ኩነኔ የለባቸው፣ አልፏል። ክርስቶስ ኢየሱስ ወስዶታል። ከዚያ ውጭ ግን በስሙ የሆነውን መከራ 2000 ዓመት ቤተክርስቲያን ጥጥት አድርጋ ጠጥታዋለች። ዛሬም ቅዱሳኑ እውነተኞቹ ምስክሮችና አማኞች የት እንዳሉ እግዚአብሔር ያውቃል። መከራ መሸሽ አይደለም ነው። መከራ መቀበል የፈለገ ወጥቶ ግብረ ሰዶማዊነትን ይቃወም። መከራ መሸሽ የፈለገ ወጥቶ ግፍና አመፅን ይቃወም። ርኩሰትና ዝሙትን ይቃወም። ሟርትና ጥንቆላን ይቃወም። ዘረኝነትን ይቃወም። ይቀምሳል ማለት ነው። እኛ ግን የተባረከውን ተስፋችንን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እንጠባበቃለን። ለምን? የእርሱ መገለጥ አንድ በክብር ስለሚገልጠን፣ ሁለት ከቁጣ ስለሚሰውረን ማለት ነው። ተባረኩ። ጸጋና ሰላም ከሁላችሁ ጋር ይሁን። እኔ ለምጽአቱ ድምፅ ነኝ።
መንግስተ ሰማይ፣ መንግስተ ሰማይ።
ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ።